ጠላት ሲመጣ እንደ ንብ ፈርሶ የበለሳ ጀግና ጠብቆት ቆየ 30 ጎርሶ። በወንዳ ወንድነታቸው፣ በትግል ጀግንነታቸውና ስልታቸው የሚታወቁት የበለሳ ጀግኖች ከቤተሰባቸውና ንብረታቸው ይልቅ ለሀገራቸው ክብር ቅድሚያ ሰጥተው ግንባር ላይ በመሰለፍ የጠላትን ኃይል የሚፋለሙ ክንደ ብርቱዎች ናቸው። ከተኮሰ ማይስት፣ ለነፍሱ ማይሳሳ፣ የሞተ የሚቀብር፣ ቁስለኛ የሚያነሳ፣ ዝናው ትዝ ይለኛል አርባያ በለሳ ተብሎላቸዋል።
እሺ፣ በዚህ አድርገው ነው፣ በዚህኛው ነው የገቡ። በዚህኛው በታች ወደ ስተግራ ባለው ማለት ነው። በዚህ ነው የገቡት።
እሺ፣ አመሰግናለሁ። የመጣሁበት ምስራቅ በለሳ ወረዳ 05 ቀበሌ ነው። ስሜ አስር አለቃ ክብሩ ምንጭ እባላለሁ። የሻለቃ አንድ ብሬን ተኳሽ ነኝ። በሻለቃ ደረጃ ነው። በጣም ጥሩ። ትግል በባህሪው ትግል ነው ስሙ ራሱ እና አንድነት ይፈልጋል፣ ደህና መሪ ይፈልጋል፣ ደህና መንግስት ያስፈልገዋል። እርስ በርስ የግል እንኳ ችግር ቢኖርብህ እሱን ትተህ አንድነት ከሌለ ጠላት ማሸነፍ ስለማይቻል በየትኛውም level ባህሪው የአንድነት ባህሪ ነው። የመጀመሪያው ባህሪ አንዱ አንድነት ነው። ከዛ ውጭ የልብ ትጥቅ ነው። ልብን አንድ ማድረግ፣ መታጠቅ፣ መዘጋጀት፣ ቅድመ ዝግጅት የሚባሉትና ድህረ ዝግጅት የሚባሉ አሉ። እነሱ ማዘጋጀት ነውና ይህን ካልኩኝ እነዚህ ነገሮች በተወሰነ መልኩ ክፍተት ቢኖራቸው ሙሉ ለሙሉ ግን የተሳኩልን ናቸው። ለእኛ የተሳኩ ናቸው። ምን ማለት ነው? ስራ ስትሰራ የሆነ ነገር ይኖራል። ግን ያን ተቋቁሞ ረሃብ ሊኖር ይችላል፣ ውሃ ጥም ሊኖር ይችላል፣ አካባቢ ተጽዕኖ አለ፣ ብርድ ይኖራል። እሱን ተቋቁመህ ጠላት ማሸነፍ ትልቅ ዓላማ ስለሆነ ይሄ በእኛ ያስፈልገናል። ይሄን ያደረገ የበለሳ ህዝብ፣ የበለሳ ሚሊሻ እንደነገርኩ አብዛኛው አርሶ አደር ነው። ከቤተሰቡ ዝም ብሎ በዘፈቀደ ስለተመቸው ብቻ መሳሪያ የገዛ ነው። ጦርነት ይዘጋጃል ብሎ የመጣ ነው። ግን ካስገባው በኋላ ጥሩ ነገር አየንበት። ስምሪት ስለሚጠይቅ ጥሩ ነገር አይተንበታል። እና እኛ ይቺ እንግዲህ የምታያት ዋልካ የምትባል አገው ምድር ናት። የሰቆጣ ወረዳ ነች። ላይ ግሽማ የምትባል ቦታ እዛ ጋ አለች። ይሄ ዋልካ የሚባለው ነው ጦርነቱ የተካሄደባቸው ከዚህ እስከዛ መስመር ያሉ ናቸው። በእነዚህ መስመሮች ውስጥ ከተሰዉት ጓዶች ጀምሮ አሁንም በህይወት ካሉት ጋር ስታያይዘው የማይናቅ ስራ ነው የሰራልን። የማይናቅ ስራ።
በዋግኽምራ ግንባር ህዳር 14 ቀን 2014 ዓ.ም እንዳበደ ውሻ እየተክለፈለፈ ከመጣው የሽብር ቡድን ጋር ከሌሊቱ 11 ሰዓት ጀምሮ በመፋለም የጠላትን ኃይል አንገት ያስደፋ ጀግንነት ፈጽሟል። ምዝሪ አገው ማርያም ዋልካ ከሜዳው ላይ፣ ላይ ሳይዳ ታች ሳይዳ ደምክን የዘራኸው እንዳንተ ያለ ወንድ ይበቅልል ብለኸው ህዳር 14 ቀን 2014 ዓ.ም 11 ሰዓት ላይ ጦርነት ሲጀመር ቀውጢ ሲፈጠር የበለሳ ጀግና አንድ ይባል ነበረ። አወይ አገዳደል፣ አወይ አመታት የነበረ ጀግና የነበረ ወንድ።
የማይናቅ ስራ። ጠላት በብዛት ነው የመጣው። ቁጥሩ በጣም ሰፊ ነው። የተሟላ መሳሪያ ያለው ነገር ግን በክላሽ ተተኳሽና ብሬን ያለን እንግዲህ የኛ ከባድ መሳሪያ የሚባለው ብሬን ነው። ከዚህ ውጭ ሌላ የለንም። ሞርተር አለ፣ ዲሽቃ አለ፣ ስናይፐር አለ። በመነጽር በሚያይ ጠላት ግን እየገደለ እየገደለ እያስቆጠረ የወደቀ እንዳለ ሆኖ እስካሁን ድረስ ታሪክ የማይረሳቸው ብዙ ሰዎች አሉ። ቅድም ሲገለጽ እንደነበር ስለተገለጸ በዚህ አጋጣሚ መናገር የምፈልገው የዚህን አካባቢ ህዝብ ነው ማመስገንና መናገር የምፈልገው ነገር ቢኖር የሚገርመው ከጦርነቱ ማግስት ጀምሮ እስከ መጨረሻው የቀሩ ጓዶችን እስከ መከወን ድረስ ትልቅ አስተዋጽኦ በተኛንበት በእጃቸው እየፈጩ በእጃቸው እየፈጩ ልጃቸውን ቆሎ እየሰጡ ለእኛ እንጀራ ይሰጡ ነበር። የዚህ አካባቢ ሰው ጸረ መረጃ እንዳለ ሆኖ በዚህ መካከል ኦነግ ሸኔ የሚባል ማነው አገው ሸንጎ የሚባለው ጣልቃ እየገባ መረጃ እንደሚሰበሰበው ሁሉ ማህበረሰቡን ግልጽና ጥሩ ሰው መሆኑን ቅድም ሲነገር ቆይቷል። ከጥሬ ገንዘብ ከሟች ገንዘብ፣ አሁን ሟች ምንም ምስክርነት አይሰጥህም። ከሟች ገንዘብ የተገኘውን ሁሉ ቆጥሮ በመስጠት በጣም ሳይናቁ የምናልፋቸው ብዙ ሰዎች አሉ። እነዚህ ድሮ ጀምሮ የዋግና የሰቆጣ ህዝብና የበለሳ ህዝብ ትስስር ያለው በገበያ የሚገናኝ ታላቅ ሰው ነበር። አሁን የበለጠ ፍቅር ጨመርንበት። ከዚህ በመቀጠል ይህን ካደረግን በኋላ ማለት የምፈልገው ምንድን ነው፣ ወደፊት ያለውን ነገር ጁንታ በባህሪው ነገራችን ላይ ትግል ለራሳችን ነው የምንታገለው።
ሰላም አይኖረንም። እነሱን ካላጠፋን ምንም አይነት ሰላም የለንም። እነሱ ካልጠፉ ለብዙ ጊዜ አቅደውት የተነሱ ጦርነት ስለሆነ እነሱን ማናጠፋ ከሆነ እኛና እናንተ እኔ እናንተን ጭምር የሚያባሉበት አጋጣሚ ስላላቸው እርስ በርሳችን ሆዳ የሚል ነገር እየሰጡን በብዙ አመራሮች ኢንፌክሽን እየተፈጠረብን ስላለ እሱ ጭምር እነሱ እስከ መጨረሻ አሁን እኛ ሰቆጣ ስንገባ አመራሩ ትንሽ እዚህ ጋር ጋብታ ፍጠሩ ብሏል። ለምን እንፈጥራለን? መሄድ አለብን ነው እያልን ያለ። ልዩ ኃይል ወደፊት እየሄደ ነው፣ መቀጠል አለብን። ለምን እንመለሳለን? መሄድ ያለብን እሱ ስለሆነ ለምን ይደረጋል እያለን ያለ ነው። እና ይሄን መንግስት በጥሩ ማስተባበር ይዞን አሁንም ወደፊት ገብተን ማድረግ የሚገባንን ነገር ካላደረግን በስተቀር እነዚህ ሰዎች ትንሽ እንኳ ትራፊ ቢቀሩ ከነገራቸው ስለማይቆጠቡ ምድረ ፊዳ እስኪጠፉ ድረስ አብረንን።
እንደ ወላድ ነው የሚያስገድድ ገዳይ በክላሽ በሁለት ጆሮ አደናበረው እንደ ዝንጀሮ ጠላትን ገዳይ ተራራ ዞሮ ገዳይ ሲቆረጥ እንደ ዝንጋዳ ከወደቀው ላይ ወጋው በካራ አየዚያን ጊዜ ጠላት ያየው መከራ ሲሉ የአካባቢው ነዋሪዎችም መስክረውላቸዋል።
እኔ ሰቆጣ ወረዳ ነኝ። ቀበሌ 08 ቀበሌ ነኝ። ስሜ ካሳ ገዳሙ ይባላል። እንግዲህ ህዳር 14 ቀን የተዋለው ውሎ ያው መቼም በጣም ከባድ ነው፣ ከመናገር በላይ ይከብዳል። እና እኛ ያው በነበረው ባየ ነው ሰራዊታችን ጀግናው ምንሻ የምስራቅ በለሳ ምንሻ ነበረ እዚህ የነበረው አካባቢያችን ሰፍሮ የነበረው እኔ ቤት ነው አብዛኛው ኃላፊዎችም የነበሩት። እና የሰራው ጀብዱ በጣም ይሄ ነው አይባልም። በእርግጥ እንኳንስ የቆሙት የሞቱት ራሱ ገድለው የሞተ አጨማልቆ ጠላትን እንደፈለገ ገድሎ የሞተ ጀግና ነው የእኛ ሰራዊት። ከዚህ የሚያኮራ ሰራዊት ነው የነበረው። እና ይህን ስላደረገ እኛም ውስጣችን ወኔያችን ገበሬዎችም ራሱ ልባችን ኮርቶ ከጎናቸው ሆነን ውሃና የተገኘ አቅማችን እንደው እንኳንስ እንጀራ ቀርቶ ቆለምቱን ንፍሮ ያችን በተገኘ አይዟችሁ አይዟችሁ ወንድሞቻችን አይዟችሁ እዚህ በላይ ውርደት ወይም ከዚህ በላይ ሞት አይመጣብንም በማለት በማጃገን ከጎናቸው ሆነን ተገኝተናል። አርሶ አደሮች እኛም ጭምር ከዚያ ከውጊያው ያላነሰ ማለት ነው። እና የሞቱቱ ስፍር ቁጥር ያው ይሄ ነው ብዬ በቁጥር ይሄን ያህል ባልልም እንኳ በመኪና እኮ እንዲያው ቢያንስ አራት መኪና በላይ ይሆናል ብዬ እገምታለሁ። እጥፍ የሆነ የእጥፍ እጥፍ የሆነ ሬሳ በሬሳ አድርጎ ነው የሞተው የኛ ጀግና ሰራዊት። ሬሳ በሬሳ ነው ያደርጋቸው። ምንም ይሄ አስፈራም የታየ ነገር ማሳፈር ነገር ነው።
በነገራችን ላይ ጦርነት ለበለሳ ምንም አይደለም፣ ያውቀዋል። ከድሮ ጀምሮ የመጣበት ልምድ ስላለ ምንም ስላልሆነ ይሄ ነው የገጠመን። የገጠመን ሁኔታ ግን በመጣበት መልኩ በብዙ መሳሪያ በብዙ ቁጥር ባለው ሰው የሚገርምህ እንዲያው ዝም ብለህ የጠላት እንትን ስታየው ቁጥራቸውን ብዙ እንጂ የመመከት አቅማቸው ነው ያለው። የመመከት ምን ማለት ነው? ጸረ ሽብር የሚባል ውጊያ ነው። መደበኛ ውጊያ አይደለም። ውጊያው በራሱ ሽምቅ ውጊያ ነው። ያን ውጊያ ደግሞ አይመጡም። የሆነ ነገር አላቸው። እዚህ አንገታቸው ላይ የሚያስሩት ነገር አለ። ዝም ብለህ እየጋለበ ነው የሚመጣው። ምሽግ የማይይዝ ነው። በቁጥር ብቻ ሆይ ሆይ እያለ የሚከብድ ነውና እሱን የዚህ አካባቢ ሰው ሊመሰክርልን ይችላል። እዛ አካባቢ ይሄ ነው የማንለው ሰው በተለይ የዚህ አካባቢ ሰዎች የሚያውቁት ሲጫን ያዩት ስላሉ ቅድም እንደተገለጸው ከአራትና ከሶስት መኪና ያልበለጠ ሰው አስክሬን አስጭነናል። ያም ሆኖ ቁስለኛ እየለቀቀ እየደበቀ የነበረውን እስከ መሳሪያው ድረስ ሰዎች ሰጥተውናል። የዋግን ሰው በዚህ ወደዋል። እንግዳ ተቀባይነቱ፣ አክብሮቱ ቅድም እንደነገርኩ በዛ ውስጥ እየገቡ ህዝብን ለማጥላላት የሚያደርጉ ነገር እንዳለ ሆኖ የምንጠላው ሰው እንዳለን ሆኖ በጣም ግን አብዛኛውን ሰው የምንወደውና የምናከብረው ሰው ነው። ይሄ ነው እንግዲህ ያለኝ እንትን። እኔም አመሰግናለሁ።
በዋግኽምራ ብሔረሰብ ዞን በሰቆጣ ዙሪያ ወረዳ ምዝሪ አገው ማርያም፣ ላይ ሳይዳ፣ ታች ሳይዳ፣ ሶስቱ አምባዎች፣ ጭንጫዬና ዋልካ በሚባሉ አካባቢዎች የጠላትን ኃይል በመፋለም ትልቅ ጀብድ ፈጽመዋል። የበለሳ ጀግኖች።
የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በዋግኽምራ ልዩ ዞን ሰቆጣ ወረዳ ልዩ ስሙ ዋርካ የምትባል ቀበሌ ሲሆን ይህ አካባቢ የምታዩት ጀግናው የበለሳ ሕዝብ የበለሳ ሚሊሻ ጠላትን እንደ እንትን ያበነነበት እንደ ጉም ያበነነበት አካባቢ ሲሆን ሰፊ ተጋድሎ የተደረገበት ቦታ ነው። ልጄን፣ ንብረቴን፣ ቤተሰቤን ሳይል የበለሳ ሚሊሻ ከዚህ አካባቢ ከጠላት ጋር የተፋለመበት፣ ጠላትን አፈር ደሜ ያበላበት አካባቢ ነው።